አገኘን።
እናንተ ግን በጣም የተወዳችሁ ከዛ አንስታችሁ
እንደ ዕቃ ተጭነናል። እንደ ዕቃ ተጭነናል።
ቅርብ ነው ብላችሁ
የአንቺ ማወራርሽ አይገባም።
ግን ተቆርጦ የመጣለ ከእነሱ ደግሞ 120 የሚሄድ አለ።
ረዲ ልውረድ፣ በእግሬ ይሻለኛል። ኧረ እና በእግሬ እሄዳለሁ፣ በእግሬ እሄዳለሁ።
ትንሽ ያዥ እንትኑን።
ይችን ባጃጅ ለስንት ሰው ጫኗት? እዩት። ስንት ነን? አራት ሰው፣ አራት ሰው ጫኗት። ይችን ሶስት እግር ባጃጅ።
ባጃጁ ልጁ ነው የእኔ።
ቦታ ልናይ እየሄድን ነው። ተከተሉን። ባዶ ቦታ።
ቦታ ግን ተወዷል።
ተወዷል። እንዳንገዛ አረጉን።
ሱሌማን ሚስት ፈቷል። ነገረኝ። ሌላ እንዳገባ
አገባ።
እዚህ ላይ ነው ለሐሚድ 750 ልገዛለት ያልኩት እዚህ ነበር።
መቼ ነው? የዛሬ አመት። ስንት ገባ? አሁን ያ በነጥብ ነው። አሁንማ በነጥብ ነው። አሁንማ እንትን አንበል ነው ያለው።
ዘይት ዱባይ።
ይሄ አሁን ምንድን ነው የሚባል? ልደታ ነው።
ልደታ እኮ በጣም ሰፊ ነው። ከዲያስፖራ
14 ከኛ በስተ ወዲያ ሩቅ ነው በጣም። ልደታ ይሄን አካባቢ ይመስላል።
ራሱ ገና ሁሉ አልተሰራም።
በጣም የምትገዙት።
አሁን ገበሬዎች
ክርስቲያን እያስለቀቁ ጭቃው እኮ ለእነሱ ነው። ሲያስለቅቋቸው ቦታውን ሲሰጧቸው መጀመሪያ ለእነሱ
የት መሰላችሁ ያለነ? ባህር ዳር፣ ባህር ዳር ይመስላል። አሁን ይሄ
ሱዳን እኮ በጣም ገራሚ ነው።
ይሄ ሜዳው ገበያ ሊሆን ነው።
ለፎቅ ነው መሰለኝ የተሰጠው።
ገበያውማ የኛው ልደታስ አሁን ሀራ
አሁን ሀራ የሚባለው ከዚህ ይሰፋል
እኮ ይጸድቃሉ። ይሄን ታሳቢ ተደርጎ፣ ይሄን አካባቢ ታሳቢ ተደርጎ ልክ እንደ ቀበሌ 4 ያለ እንትን ነው።
ግን እኮ ሩቅ ነው ያ። ለዚህ አሁን አይርቃቸው።
እንደ ሱቅ እንደወጣ ሲታገኝ
አሁን ጨምሮልሃል ነዷል። ሰው የህዳሴን ብርት ናት እየተባለ የህዳሴን ብርት ነው እየተባለ ግልግል መሰረተ ልማቱ በጣም ጨምሯል።
ጋንጃ መስክ የሚባለው ቤት ነው። ወደ ታች ነው። ጋንጃ መስክ ይባላል። ኧረ ወይኔ ከምኑ ነው ግን የመጣ? አላውቀውም። ገና ለመጀመሪያ ጊዜ እያየሁት ነው ይሄን ሰፈር።
ማረጋገጫ ደብተር እንደምንም ተሟሙቼ ሊቀንበር በስታልቼ ምናምን አወጣሁለት።
እንጂ ለእናንተ ነው እዚህ ድረስ የመጣሁት ለመጠየቅ። እዩት ዛሬ የምንሄድበትን አንድ ሀገር። እንግዲህ እዛ አካባቢ ነው ቦታ ርካሽ ያለ። ርካሽ ስትባሉ ቆይ ትሰሙታላችሁ። ርካሽ ርካሽ እንዳይመስላችሁ። ያው ጋሪ 14 ነው የሚባለው ልደታ የሚሉት ነው። ወደ ታች ስትሄዱ ደግሞ ምርጥ ምርጥ ዘመናዊ ቤቶች አሉ።
እንግዲህ ባዶ ቦታ ለመጠየቅ ነው እዚህ ድረስ የመጣ ነው። እዩት አቧራውን። ወይኔ ጉድ! አንድ ሀገር ነው። እኔ የምለው ግን ባዶ ቦታ አሀኛ አካባቢ የለም፣ ቆጠጢና አይገኝም። እንዴት ባዶ ቦታ የለም? መስጊዱ አካባቢ 2.2 105 ካሬ።
ዋጋውን ተናጋሪ ነው።
አዎ እሱ
አዝማሚያ ይታወቃል። ፍላጎት ካለ
ከሰዓትም ሌላ ሰው ስለሚጠይቀው ወይ ይጨምራል ወይ ሀሳብ ይቀይራል። የፈለገው ሆኖ ቦታ ሆኖ አይጠብቅም።
አንዳንዴ በጓደኛ ነገር አሁንስ በየብሎኩ አድርጎ ታስጠላኝ።
100 ካሬ እዩዋት። ይህች የምትሰራው አሁን 100 ካሬ ናት አሉ። እዩዋት። ይሄ አካባቢ ሁሉም 100 ካሬ ነው እንዴ?
100 ካሬ ነው ሁሉም።
ሁሉም ከዛ አካባቢ ነው። እኛ አንድ ጊዜ 600 ስንት ጊዜ ነበር በታች ነው። አሁን በነጥብ ነው። የዛሬ 3 አመት መሰለኝ። አዎ 650 ነው የነበረ 100 ካሬ ማለት ነው። አሁን ግን በነጥብ ነው። በዛ ላይ እዩት። አሁን ይሄ አካባቢ እንኳን መብራት አለ። ውሃና መብራት አለው ይሄ አካባቢ።
መብራት በቦት እየተቆዳ መብራት
እየተለማ እኮ ነው ሰፈሩ ዘንድሮ አሁን በቅርቡ የተሰራ
አይዋ።
ይሄ 40 ሜትር ነው። በዚህ
መሸንቲ
እዚህ ሄዶ የት ነው የሚሄደው? እዛኛው አስፋልት ነው።
ይሄ አካባቢ እኮ ብሎክ 80 ምናምን።
እዩት። መሸንቲ ነው፣ ባህር ዳር ነው፣ እየር ነው ያለው አልገባኝም። እንግዲህ ኑ ተከተሉን። እንግዲህ ቦታውን የምሸጠው ሴትዮ፣ ቦታው የምሸጠው ሴትዮ ናት። ቦታው የጠፋት ወይኔ ምስኪን እና መጥፋት ይጠፋል አካባቢው ዝም ብሎ።
እንግዲህ ባህር ዳር ካላመመኝ
ምን የሚያስመጣ ሆነ ብለህ ምን የሚያስመጣ ሆነ? ወይ ወይ ደስ ስትል ወይ ምንጭ መስሎኝ ነበር። እኔ ምንጭ ነበር የመሰለኝ። የሚጠጣ ውሃ ነው። አይ ደስ ሲል ሁሌም እንደዚህ ቢሆን ያረገዋል። እኔ ደግሞ ምንጭ መስሎን እኮ ነው። ኧረ ደከመን ደከመን ደከመን።
የቤቱ ድረስ ሄደች ቦታ።
እቺ ኪዳን እሷ ስር ያለ ወደዚህ ፊት ፊት ነው
እንየው እና
ምን ሁሉም ብሎክ ብሎክ አለው እንዴ?
አዎ እንትን አለ አይደል የማህበር ከ1 እስከ 24 ነው አንድ ማህበር እና ያ አንድ ብሎክ ይባላል። እና የመጡልህ በዛ አብዱ የመጡ ነው ደግሞ እንዳንመላለስ ፀሐይ ነው የሚያገኛት።
በእንትኑ በስተጀርባ ነው ያለው ወይስ ወደዚህ?
እንትኑ መሀል ላይ ነው ያለው። መሀል ላይ ሆኖ እዛ ሰዎች ቆርቆሮ ትንሽ የቆርቆሮ ሰዎች ያሉበት አይደል?
አዎ።
እሷ ትንሽ መንገድ አለች፣ ቆርቆሮ የተቀመጠች እሷ straight ያገኛታል ቤቷ ቲናት
እና
ቤት አቀማመጧ
ቡልኬቷ
የትኛው ፎቋ ናት?
ስንት ነው የተባለ? 1.2፣ 1,200,000 ማለት ነው። በጭቃ ይቻላል። ይህ ሁሉም በቡልኬት ነው ፕላኑ።
በፕላኑ መሰረት በቃ G+1 ነው።
ሁሉም ይሄ አካባቢ ብቻ ፎቅ ነው። ወይ ጉድ! ምርጥ ምርጥ ቤቶች አሉ።
እንትኗ ቤተክርስቲያን ትንሽ
አዎ።
ገዛ ቤቱ ማለት ነው።
የሀገር መጨረሻ እየተባለ
መጨረሻ ገጠር ነው ምናምን እያልኩኝ ሽንት ቤት ምናምን ብትሄዱ ደግሞ ወለ
አዎ ይጨምራል ወይ ይቀንሳል። ሰውም በቃሉ አይገኝም፣ ይጨምራል እንጂ።
ኑሮ ጨምሯል። 3 ሊትር ዘይት 370 ብር ማከፋፈያ ላይ ሆኖ ነው የገርሞኝ።
ቆይ ይሄን መሰረቱን አወጡ። ይሄን አፈሩን የት አድርገው ነው የሚሰሩት? ወደ የት እያደረጉ ነው የሚሰሩት?
እዛው ላይ ነው።
100 ናት ካሬዋ።
እዛው ላይ ነው።
እንግዲህ
ሌላ የሚያስገዛች
ምን ያው ለመስራት አያመችም ነው እንጂ አሁን ሌላ ቦታ ላይ መንገድ ላይ ምናምን ነው የሚያስቀምጡት። ድንጋዩን አውጥተው
ሁሉ አንዴ ስለምን
ምን ያደርጋል?
ይሄ የገቢዎች ቦታ ነው። ቦታ ትምሰል እንዲሁ እንዴት አለ እንዲሁ ተርገብጎ ተርገብጎ እንዲሁ ለዚህ ሲያበቃ ይሄ ካለ ሰው ነበር ሰውዬው ሆኖ ነው።
ምስራቅ ነው። ግማሹ ወደዚህ
ይሄ ግሪን ያ ነው እንትኑ ያን ቤት አይተን
መነሻው የት ጋር የትኛው?
እንግዲህ ነው የሚሸጠው ቦታ የተባለው።
ከእሱ ጋር የነበርኩ እኔ ገበያ ነኝ አላልኩም። ሱቅ ምናምን ዕቃ እየገዛዛሁ ከእሱ ጋር የነበርኩ። አሁን አንድ ብቻዬን ፈርቼ አብረን ነው። ትናንት እኮ መጥተን ነበር፣ ያው ግን ጠፋኝ እኔ ራሱ።
አላችሁ።
እሺ።
ያ ቤት በቃ ያ ቤት አይተን
ይሄ ሰሜን ነው፣ ሰሜን ምስራቅ ነው።
እና ያ ቤት ያው ዋናው እኮ ያ ማለት ነው። በቃ የላይ ነው።
Site ኡ እኮ አሪፍ ነው። ቆንጆ site ነው።
ማዕዘን መሆኑ አሪፍ ነው።
አንደኛ ማዕዘን ነው፣ እሱ ደግሞ green ያለው።
አዎ፣ እዚህ 40 ሜትር አለ። በዚህ
ያማ አጆች
ካርታ ላይ አይቼዋለሁ። ወደዛ ትንሽ በጣም ብሎ ይመጣል።
ይህ መነሻው ነው።
ተዚች እስከዚች ማለት ነው። ይቺ ናት ቦታው።
ጣራችኛው ነው።
ከዚህ እስከዚህ።
ከዚች እንደዚህ ያላት ያ
ወደዚህ መጣችን አየናት።
አዎ፣ እኔ ስለዚህ ቆሜ
እዛ በዚህ በቀጭን መንገድ ደግሞ ብለን ደግሞ በዚህ እየመጣ ሳለ እሷ አገኘ።
እኔ እዚህ ልቆም ነው።
እኛ እንኳን አልደከምንም፣ ባጃጁ እዚህ ስላለች።
ይቺ ናት። እንደዚህ ደግሞ አለ እዚያ ላይ ይቺ ናት ቦታው።
Okay፣ ስንት ካሬ ነው?
100 ናት እንጂ።
100 ካሬ ነው አይደል?
አዎ። ያው የዚህ ቤት ማለት ነው።
ከዚህ ያው 100 ካሬ ነው የሚሰራው።
አዎ።
እንትኑ ፕላኑ ሁሉም በእንትን ነው፣ በፎቅ ነው አይደለም?
አዎ።
ማነሷ ግን ሲያዋተኝ።
አይ አሁን ስትያትማ አይ አንቺ ነገር ኧረ ትንሽ አለችው።
ይህ ነው እንግዲህ 100 ካሬ የተባለው ቦታ። ቦታው ሲታይ ትንሽዬ ትመስላለች። እስከዛ ማለት ነው።
ያቺ ማዕዘን ናት፣ ማዕዘኗ ነው። አንሺ ከሱ እንደሱ ትሄዳለህ እኮ ወደዚህ ወዲያ ወዲያ ታገኛለህ። አዎ ከዚች እንደዚህ አያት ልሶ ልጅ ካለው
ከዚህ ደግሞ
አያት ልጅ ካለችልሽ አያት እዚህ አያት እዚህ አያት እዚህ ላይ አያት አየሻት መተዋት እንዲያው ከእሷ እስከዚች ከዚች እስከዚያች ሂድ።
ኧረ ኧረ እንዳይ እንትን እንዳይል እንዳይወጋ እሾህ እንዳይወጋ። ብቻ እንግዲህ 100 ካሬ ነው የሚሰራውን ካያችሁት ልክ ፊት ለፊት እንደሚሰራው ማለት ነው። እሱ አቆመበት ቅድም እስካቆምንበት ድረስ ማለት ነው።
ከእሱ ቅድም ቆምኩበት እኔ ላይ ከዚህ ደግሞ እዚያ ላይ አየሽ፣ ከዚህ እዚያ ላይ
አዎ አዎ አይቼዋለሁ።
ይቺ መስቀለኛ ማለት ይቺ ናት። አየሻት?
አዎ።
ስለዚህ እንትን ቦታ ናት ማለት ነው። ይቺ እንደ ውስጥ ያለ ዳር ቦታ ናት።
አዎ በዚህ መስመሩ ነው።
ማዕዘን ናት። በቃ የሁሉም ማዕዘን ናት ይቺ።
ቦታው ሰሪፍ ቦታ ነው።
እንዲህም መስመር አለው። ማዕዘን ናት። በቃ ይቺ ዋና ተፈላጊ ቦታ ማለት ነው።
አይ ቦታው በጣም ምርጥ ቦታ ናት። Center ቦታ ናት። አካባቢውን እዩት እንግዲህ ስንት መንገድ መሰላችሁ የመጣ ነው። ወላሂ በጣም ሩቅ ነው። አካባቢውን ይመስላል እየተሰራ ነው። ቦታው ምርጥ ቦታ ነው። ወላሂ በጣም መስመር ዳር ናት። እና ዋጋው ማን ነው እንትን የሚል ዋጋው ያችን ባለቤቲቱ እሷ ጋር እንነጋገር።
በቃ ያ ቤት ነው። ሌላ ምንም እንትን
አይ ቦታው ምርጥ ቦታ እንትን ነው
መሰለሽ። የሊቀመንበር ቦታ እኮ ናት። የማህበር ሊቀመንበር ነበር።
አይ ለሱ ተሰጥቶ
እና የሱ አዎ እሱ ነው መርጦ ነው የሚያነሳት።
ለዛ ነው
መርጦ ነው የሚያነሳት።
መርጦ ነው እንደሚያነሱ
ሊቀመንበሮች ሲለፉ የቆዩበት መርጦ ነው የሚያነሱ
በራሳቸው ፍላጎት።
አዎ ማንም ማንም ሳይሆን መጀመሪያ የሱ ነው የምትነሳ። አዎ
በእግራችን የመጣን እስከ ግማሹ ድረስ አዎ።
ብዙ እናንተ በእግራችሁ።
እኔ እኮ ወርጄ እኮ ነው ያገኘኋቸው። አሁን ወርጄ እኮ ነው ያገኘኋቸው።
እዛ ታች ነው የወረድነ። እዛ ላይ ዋጋ እና ማን ጋር አንቺ ጋር ነው መሰለኝ።
አዎ
1.3
1.3 አስተያየት ነገር አድርገሽ ንገሪኝ። በዛ አቧራ እንደዚህ ለፍተን
አይ ተመካከሩ፣ ችግር የለውም።
የመጣ ነው።
እና መካከራችሁና
ቦታዋም የምታያት
ቦታዋ ተይው፣ አንደኛ ቦታ ናት።
አዎ ቦታው አሪፍ ቦታ
ማንም ማንም ሳይሆን ራሱ ያነሳት መርጦ ነው። እኔ ምን አነሳት ምን ያናግረናል?
እሱ ያውቃል።
እኔ አዎ
እና ሰሜን ምስራቅ ደግሞ ተመራጭ ቦታ ነው።
አዎ
ይሄ መራቁ የሚለው ገና መሸንቲ ይሄዳል።
አዎ እሷ መሸንቲ
አዎ በእውነት ገና ይሄዳል ወደዛ።
አዎ ለአሁን ትንሽ ይከብዳል እንጂ ቆይቶ
ምን ይከብዳል?
መሰረተ ልማት እኮ ይወጣል፣ ትራንስፖርት ይገባል። ስታስቢ ገና
አንድ የሚከብድሽ ነገር የለውም። ያንቺ እነዚያ ያንቺ እንዳንቺ አሉ እኮ እዚሁ
የሚገርምሽ እኔ መቼ ነው መሰለኝ አይተነዋል ከእሱ ከጀግናው እህት ጋራ።
አዎ ሙሎች ያንቺ እንትኖች እዚህ ሙሎች አሉ።
አንድ ቤት አልነበረም።
እንትኑ ማህበር
እነ ኡስማን ምናምን ምናምን እዚያ ይዛፏት እና ምርጥ ቦታ ናት።
ደስ
ግዣ ዝም ብለሽ እኔ ምን ከሌ ከሌ የሚባለው ሁሉም የእናታችን ልጅ አይበላውም።
አሁን ደግሞ ከምንም በላይ ከገንዘቡም በላይ እምነት ነው።
እምነት ነው።
አሁን ቆይ ካርታና ፕላኑ በስም መዞር ይቻላል ወይስ መሰረት ሲወጣ ነው?
መሰረት
አሁን አይቻልም።
ግን አሁን ብዙ ጊዜ እንደውም አሁን ትናንት የመጣ ነው ደላላ ሲያወራና እኔ ስለማውቃችሁ ደረቴን ነፍቼ ነው የምሸጥ ስለማውቃችሁ እናንተ ነው።
አሁን ላይ እንደዚህ የማህበር ቦታ ስንሸጥ እየፈራ ነው። መሰረት ሲወጣ ስለሆነ ስም የሚዞር ገዥና ሻጭ አልተማመን እያለ።
አዎ፣ ስለሚጨምር ደግሞ ቆይቶ አዎ ያስፈራል። አዎ።
ምክንያቱም ሰው ከባድ ነው በአሁኑ ጊዜ።
አዎ በጣም።
ልጅ ሞትን አናስብም።
አዎ ትክክል። አዎ።
እና ገንዘቡ አይደለም የሰው ልጅ በእምነት ላይ ነው።
አዎ ልክ ነሽ። አዎ።
ከምንም በላይ እምነት ነው። ገንዘብ
ጠፊ ነው።
ታገኘዋለሽ፣ ታጪዋለሽ።
አዎ ይገኛል፣ ይጠፋል።
ግን ይሄን ያህል ገንዘብ ወጥቶበት ምናምን ብዙ ጊዜ ሰው መጨረሻ ላይ መሰረት ማውጣት ላይ ሲደርሱ ማነው ስም ማዞር ላይ ሲደርሱ ችግር።
አዎ ይሄን ያህል አምጡ ምናምን ካላመጣችሁ እናፈርሳለን አዎ ይላሉ።
ዞሮ ዞሮ እምነት ተለለ ምን ዋጋ አለው?
አዎ እሱም እንደለፋ ሳያዩ ነው የሞተው።
እሺ እናመሰግናለን አባት።
ማሳየቱ ቀላል አይደለም እኮ።
ኧረ በጣም አዎ።
አንዴ ስላየሁት ጠፍቶኝ ነበረ።
ኧረ ይጠፋል።
ስልክ ደውዬ እሱ ነው እንትን ያለው።
እኛ እኮ እዚህ አካባቢ መጠን ነበር ቅድም።
ግን ተመልሳችሁ ነበር።
ስታዩና ተሰርቶ ስታዩ ቦታ አንድ አይደለም። አዎ አዎ አሁን ያ ተሰርቶ ስታዩና ቦታው ምንም የማይገናኝ ነገር ነው።
ሳየው ገረመኝ እኮ።
አዎ ትልቅ ቤት ነው የሚመስል።
ቦታ ከምንም በላይ site ነው ማለት።
አዎ site አዎ።
አሁን ምዕራብ የሆነ ቤት እሳት ገሃነም ገብተሽ ተቀመጥሽ።
አዎ ሁሌም ፀሐይ።
ደቡብና ምዕራብ አይመረጥም። ሁሌም ከተማ ላይ ሲገዛና ሲሸጥ የብዙ ብር ልዩነት ያወጣል። ምዕራብና ሰሜን ምስራቅ በጣም ተመራጭ ነው።
አዎ ትክክል ነሽ። በዚህ ሰው
ሰሜን ምስራቅ ተመራጭ ነው።
ይህ መስመር ዳር ነው።
መንገድ ዳር ነው።
መኪና አገኘን።